በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ ተመልካቾቻችን የ2014 ልዩ የበዓል መርሃ ግብራችን በደስታ እየተከታተላችሁ እንደሆነ ተስፋ እናደርጋለን። ይህንን ስነ ጽሁፍ ላቀረበችልን ለእህታችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሁን ደግሞ የምናልፈው የአንቀጸ ብፁዓን ሰንበት ትምህርት ቤት ህጻናት ደስ የሚል ጭውውት ያቀርቡልናል። በቤታችን እንከታተል። ወደ ጭውውቱ።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ። እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ። ደስ ብሎን መጣን፣ ደስ ብሎን፣ ደስ ብሎን መጣን፣ ደስ ብሎን፣ ጌቶች አሉ ብለን፣ ደስ ብሎን መጣን፣ ደስ ብሎን፣ ደስ ብሎን መጣን፣ ደስ ብሎን፣ ደስ ብሎን መጣን፣ ደስ ብሎን፣ እሜት ያሉ ብለን፣ ደስ ብሎን መጣን፣ ደስ ብሎን፣ አበባዮሽ አበባዮሽ እንቁጣጣሽ ታሪክ አለሽ አባቶቻችን የጻፉልሽ ንግሥተ ሳባ እናት ማክዳ ጠቢቡን ንጉሥ ልትፈትን ሄዳ።
ቤቶች ቤቶች፣ እዚህ ቤት ሮቤል ሮቤል፣ እንዴ ሮቢ፣ አንተ ሮቤል።
አቤት። እንዴ ዮሴፍ፣
እንደምን አደርክ? በሰላም ነው?
እግዚአብሔር ይመስገን። ኧረ በሰላም ነው።
ታዲያ አጠገብ ደርሼ እስክጠራ ድረስ ለምንድን ነው የማትሰማው?
ከውጭ ነው ጠርተኸኝ ነበር?
አዎ።
እኔና ሶስና ለዛሬ የምንለብሰው ለመምረጥ ተቸግረን እሱን እያሰብን ነበር።
በጠዋት ተነስተን ነው ቤት ለቤት እየዞርን እንኳን አደረሳችሁ የምንል የተባባልነውን ረሳኸው እንዴ?
ወይኔ ሲገርም ረሳሁት።
እኔ ግን ይኸው ጀምሬያለሁ።
እስኪ
እንዴ ዮሲ እንዴት ነህ?
እግዚአብሔር ይመስገን። ሶሲ እንኳን አደረሰሽ።
እንኳን አብሮ አደረሰን። ከእኔ የምትቀበል ባልሆነ።
ምን ችግር አለው ቢለማመድብን?
አንተን የጠየቀ የለም። እስቲ እንኳን አደረሳችሁ። የዚችን ዓመት ፍሬዋን ባርክ፣ እንደ ቸርነት ለእኛ በጎ ነገር አድርግ። ቅዳሴ ባስልዮስ 91። መልካም በዓል። በቸርነት ዓመታትን ታቀዳጃለህ፣ ምድረ በዳውም ስብህን ይጠግባል። መዝሙረ ዳዊት 64 እስከ 11። መልካም በዓል ይሁንልዎ። እንዴ ምን ማለት ነው?
ማለት
ስንት የሚሳሉ ቅዱሳን ስዕላትና አበቦች ሞልተው እንዴት ጥቅስ ጽፈህ ስጦታ ተቀበሉኝ ትላለህ?
በቃ ይሄን ያስገረመሽ?
ይህ ያስገርማት ምን ሊያስገርማት ይችላል?
በጣም ያሳዝናል።
ምኑ?
አንተ መርሳት ነው።
ምኑን?
አንደኛ የቅዱሳት ስዕላትን ለመሳል በመጀመሪያ የእግዚአብሔርን ፈቃድ በጸሎት መጠየቅ እንዳለብን፣ ሁለተኛው ደግሞ በቶሎ ሊበላሽ ወይም ሊቀደድ በሚችል ነገር መሳል እንደሌለብንና ሶስተኛው ደግሞ ትክክለኛው የቅዱሳት ስዕላትን አሳለን መማር እንዳለብንና በምናስቀምጥበት ጊዜ በቤት ውስጥ በጸሎት ቤት ብቻ በቤተ ክርስቲያን ደግሞ የራሱ የሆነ የአሰቃቀል ስርዓት አለው ተብለን የተማርነውን ረሳኸው እንዴ?
ልክ ነህ፣ አስታወስኩት።
ለዛ ነዋ ጥቅስ የጻፍክበት።
አዎ አላየሽውም እንጂ እኮ አበባም አለኝ።
Wow እንዴት ያምራል! በጣም ትገርማለህ።
ግን የምታገኘውን ገንዘብ ታስበሃል?
ሁልጊዜ እንደምናደርገው ከቤተሰቦች ጋር በመሆን ለነዳያንና ለችግረኞች ልብስ እንገዛላቸዋለን።
ለልብስ መግዣ ብር ይሞላልሃል?
ከትንሳኤ በዓል ጀምሮ ለተለያዩ ነገሮች ከሚሰጠኝ ላይ እየቀነስኩ ያጠራቀምኩት አለኝ።
እንዴ በሁሉም ነው ለእነሱ ልብስ የምገዛላቸው?
እና
ያንተስ?
የኔማ ቤተሰቦች የሚገዛልኝ ከበቂ በላይ ነው። ደግሞ ሁለት ያለው አንዱን ለሌላ ያካፍል ተብለን ተምረናል። እረሳሽው እንዴ?
እንዴ አንተ የተማርከውን ሁሉ ነው እንዴ በአንዴ ተግባራዊ የምታደርገው?
እንዴ ሰው ሲል ተገብሮ አይደል እንዴ ተማርነው?
ካልክ እሺ። ግን እኔም ብር ስለሚያስፈልገኝ አልሰጥም። ደግሞ እነ ማሚም የሉ።
አረ ችግር የለውም። ደግሞ የመጣሁት ሮብንም ፈልጌ ነው። ባይሆን በኋላ እመልሳለሁ። ተዘጋጅተህ ጠብቀኝ ብሎሃል በዩ።
ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ። እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ። ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ። ደስ ብሎን መጣን፣ ደስ ብሎን፣ ደስ ብሎን መጣን፣ ደስ ብሎን ጌቶች አሉ ብለን
ዮሴፍ ሄደ እንዴ?
አዎ፣ ምን ነው?
አዲስ ልብስ መገዛበት ስለሌለኝ የጠበቡኝንና ያጠሩኝን ልብሶች ለድሆች ብሰጥ ምን ችግር አለው ብዬ ልጠይቀው ነበር።
እኔ አይመለከተኝም።
እኔ ግን እና አባቢን አስፈቅጄ መስጠቴ አይቀርም።
አሁን በአንተ ቤት የዮሴፍ ተከታይ መሆን ነው?
ረሳሽው እንጂ እኔም እኮ አብሬው ተምሬያለሁ። ደግሞ መልካም ነገር ከሆነ ምን ችግር አለው ብከተለው።
እኔ ግን አይስክሪም እና ቸኮሌት ነው የምገዛበት።
እንዲያውም አንድ ነገር ትዝ አለኝ።
ምን?
ለምን አንቺን በቆጠብሽው ብር አብረን አንገዛም?
እንዴ? በል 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 አርፈህ ተቀመጥ። እንደውም ስንት እንደደረሰልኝ ሄጄ ልቁጠረው።
እሷ እምቢ ብትልም የራሴን ድርሻ ወስዳለሁ።
ስጦታን ይዛ በመስከረም ወር መጣች ተጉዛ። ንግሥት ሆይ በእንቁጣጣሽ ትልቅ ቦታ አለሽ። ንግሥት ሆይ በእንቁጣጣሽ ትልቅ
አንተ ሮቢ አይተኸዋል? አጣሁት እኮ።
አላየሁትም፣
ማን ወሰደ? እኔ እናንተ ብቻ እኮ ነን የምናውቀው።
አላየሁትም። አትሰሚም እንዴ? እኔ ብቻ ነኝ ልጆች ማልሰጥ እስካሁን አልሰጠሁትም። አናዶኛል።
አንተ ሮቢ ቀስ ብለህ ከነበረበት ቦታ አስቀምጠው።
እምቢ።
ሮቢ እመታዋለሁ።
ኧረ እባክሽ እስኪ ትነኪኛለሽ። ማን ያንቺ ብቻ ያደረገው
እኔ እኮ ነኝ ሀሳቡን ያመጣሁት።
ብትሆኝስ? እኔ እኮ እስኪሰጠኝ ድረስ መልስ እስኪሰጠኝ ድረስ እሰጥሽ ነበር።
አደነቀሽ ንጉሱ በጥያቄሽ አደነቀሽ። ንግሥት ሆይ ደስ ይበልሽ አጋር አገኘሽ። ንግሥት ሆይ ደስ ይበልሽ አጋር አገኘሽ። ንጉሥ ሰለሞን ጠቢብ ነበረ፣ ሚስጥሩ መፍቻ አልተቸገረ። ሎሌውን አዞት መስኮት ሲከፍት መዓዛ አሽትተው ንቦች ቀሰሙት። አዳዬ የኢትዮጵያ ሀገሬ እልል በይ፣ አዳዬ የኢትዮጵያ ሀገሬ እልል በይ። ኢትዮጵያ ጥንት የነበርሽ ታሪክ አለሽ። ኢትዮጵያ ጥንት የነበርሽ
እናንተ ግን ዛሬ ምንድን ነው የሚያንጫጫችሁ? እዛ ሰፈር ድረስ እኮ ድምጻችሁ ይሰማል። ምን ሆናችሁ ነው?
የጠበቡኝንና ያጠሩኝን ልብሶች ለድሆች ልሰጥ ብዬ እሷ ደግሞ እምቢ አለች።
ኧረ እምቢ አላልኩም።
አሁን ልትቀሚኝ አይደል የምታሯሩጪኝ?
እስኪ እጅሽን አሳይኝ። እንዴ እንዴ፣ የምን ብር ነው ያልሽው?
የቆጠብኩት ነው።
ከየት አምጥተሽ?
ሳገኝ ነው የምቆጠበው።
ውሸቷን ነው።
እንዴት?
ሱቅ ስትልኪን ከዛ ላይ መልስ ካለው ከዛ ላይ የቀነሰች ነው የምትቆጥበው።
እረፍ! ጉድ ጉድ ጉድ! አንድም ሳታስቀሪ አምጪው። ኑ ተንበርከኩ፣ ቶሎ በሉ። እስኪ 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 ያንተንም አምጣው። እንዴ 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 እንዴ! ይህን ሁሉ ብር
ሮቢ ተዘጋጀ እንዴ? ምን አጥፍተህ ነው?
አንተም ሰርቀህ ነው ዮሴፍ?
ኧረ አይደለም እትዬ ሜሮን፣ መስረቅ እኮ ኃጢአት ነው።
ጎሽ ጎበዝ። ግን እሱን ልብስ ከየት አመጣው?
የብቻ መስሎት ነው? አይደለም። ሌላውን እነማ ይዘውልኝ ሁሌ ለእንቁጣጣሽና ለፋሲካ ለችግረኞች ልብስ እንገዛላቸዋለን።
ወላጆችስ ሲሆን አንተ ከየት ታገኛለህ?
ከቁርሴና ከአንዳንድ ነገር ከሚሰጠኝ ላይ እየቀነስኩ ያጠራቀምኩት አለኝ።
እሳይ ጎበዝ። እዚህ ያሉ እንጂ እኔዎቹ ከወላጆቻቸው የሚሰርቁ።
እንዴ ሮቢ፣ ሰርቆ መመጽወት እንደማይቻልና መስረቅ ኃጢአት መሆኑን የተማርነውን ረሳኸው እንዴ?
ለድሆች ሳልሰጥ ከምቀር ብዬ ነዋ።
እንደምን ዋሉ ጋሽ ሚኒያው?
ልጆቼ ሀሳባችሁ ጥሩ ነበር፣ ግን ከአስርቱ ትእዛዛት ውስጥ አንዱ አትስረቅ እንደሚል ተምራችኋል። የእግዚአብሔርን ትእዛዝ ደግሞ ማክበር አለባችሁ። እሺ?
እሺ።
በሉ ተነሱ፣
በሉ ተነሱና እናትና አባታችሁንም ይቅርታ ጠይቁ።
ተነስ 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 ተነስ። ይቅርታ አድርጌላችኋለሁ። እድግ በልልኝ ዮሴፍ። አሁን እናንተም ልብሳችሁን ልበሱ፣ እኔም የሚሰጥ ልብስ ላምጣ። እኛም ከዮሴፍ ጋር እንሂድና ያለንን እንስጥ።
እሜት ያሉ
ከጭውውቱ ተመልሰናል። ጭውውቱ የተከታተለውን ይመስል ነበረ። ይህንን ጭውውት ላቀረቡልን ለሰንበት ትምህርት ቤቱ ህጻናት እግዚአብሔር አምላክ ቃለ ሕይወት ያሰማልን።
አሜን።
ልጆች ከዚህ ጭውውት ብዙ ነገር እንማራለን። እኔ ከዚህ ጭውውት የተማርኩትን ነገር ልንገራችሁ። ከቤተሰቦቻችን ጋር እየተመካከረን ምጽዋት መስጠት እንዳለብን ተምሬያለሁ። እናንተስ አቅሌሲያና ሩት?
እኔም ደግሞ የተማርነውን መልካም ነገር በሙሉ ቀጠሮ ሳንሰጥ በተግባር መፈጸም እንዳለብን ተምሬያለሁ። በጣም ደስ የሚልና አስተማሪ ዝግጅት ነው። ጭውውቱን ላቀረቡልን እህት ወንድሞቻችን በድጋሜ ቃሎት ያሰማልን።
እሺ ተመልካቾቻችን፣ በድጋሜ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገረን። አሁን መዝሙር ይቀርብልናል። ዕለቱ በዓል እንደመሆኑ መጠን ደስ እያለን እግዚአብሔር እናመስግን። ወደ ዝማሬው።